እንትን ከማለት በዛ ላይ መላኩ አሪፍ ነው። ምን እንደሚሆን አይታወቅም፣ ጊዜው ስለተበላሸና እኔ በጣም ነው ደስ ያለ። አክርሽ ነው መሰል የሚባል። እናመሰግናለን። እንኳን ወደ ራስ ተመለስክ። የሰው ገንዘብ የሰው ነው። በአሁኑ ሰዓት የራሳችን ገንዘብም የምንበላው አይመስለኝም እንኳን የሌላ ሰው ገንዘብና ሰው ሆኖ ማይሳሳት የለም። ግን ከስህተትህ ያው ገንዘብ አሳሽናተይ ከእናት ልጅ ጋር ታጣላለሽ። ያንተ ንግግርህ ጭምርት በጣም ከባድ ነበር። ለማይድን ሰው ለምን ገንዘብ እሰጣለሁ? የራስ ገንዘብ ቆንጥረህ የምትሰጠው ይመስል እንደዛ ብለህ የተነጋገርካቸው ቃላት እንግዲህ የቃላት አጠቃቀሜ ነው። ይቅርታ ስላልክ ይቅርታህን እንቀበልሃለን። በዚህ መልኩ ግን ዙረህ እንዳትደግመው፣ ስትረዳ ስታግዝ ሮሮ ሆነ ነው ማየት ያለብን እንጂ በእንደዚህ አይነት መልኩ ካነጋገርህም ጀምሮ ትማርበታለህ ብዬ ተስፋ አደርጋለሁ። እናመሰግናለን። አላህ ልቦና ይስጣችሁ። በአንተ ውስጥ ብዙ ሰዎች የሚበሉ እንዳለ ታይቷል። ሌባ ብዙ እንዳለ ተፈትሿል። እናመሰግናለን። ይህም ትልቅ ነገር ነው። አላህ ስብሐነ ወተዓላ ደግሞ ለህዝቡ መንጫ ልትሆን ብሎህ ነው አንተን እንደዛ አድርገህ ያስለፈለፈህና ያለውን ነገር እንዴት እንደሚሰራ ከኮይኑ ላይ ትርፍ አግኝተው እንጂ ዝም ብለው እንደማይሰሩ ነግረህናል። አሁን ደግሞ 1,000 ብር ጨምረህ ከራስህ እንደሰጠህ ነው ያሳየነ። ወጣት ልጅ ነህ፣ ትልቅ ነገር ይጠብቅሃል። አንተ ለወንድሞችህ ለታናናሾችህ ብዙ ነገር ታስተምራለህ። ከስህተትህ ስለተመለስክ በጣም ደስ ብሎኛል ወንድማችን። እናበረታታሃለን share በማድረግ፣ like በማድረግ፣ በምንችለው መልኩ እኛ አብረን እናግዝሃለን። ጠንካራ ሰው ስናይ ከጓደኞች ጋር ከታማኝ ሆነህ ስራ። ታማኝ ሆኖ የሰራ ደግሞ ቶሎ ሀብታም ላይሆን ይችላል እንጂ ህሊናው ግን ሀብታም ነው የሚሆነው። ጸሎት ሲደረግልሃል፣ ጤነኛ ትሆናለህ። ወጥተህ ስትገባ አላህ ይጠብቅሃል። ሁሉ ሰው ሲመርቅህ እንደዚህ አይነት ነገሮች ይፈጠራሉና ራስህን ሁን። የሰው ገንዘብ የሰው ወርቅ አያደምቅ እንደሚባለው ይሄ ደግሞ አሁን ላይ በረካ የለውም። ገንዘብ እንኳን የሰውን ገንዘብ የሰራው ገንዘብ እንኳን በረካ የለውም እና ወደ ራስ በመመለስህ በጣም ደስ ብሎኛል። እንግዲህ ውድ ቤተሰቦች በ comment እናንተም አሳዩን። እናመሰግናለን። እና ውድ ቤተሰቦች እንግዲህ ከስህተቱ ለሚመለስ ሰው ደግሞ ማበረታታት፣ አይዞህ ማለት፣ ይቅርታውን መጠበቅ፣ የፊቱ ጥላቻ ማስለቀቅ ሌሎቹ ሌቦቹን እንድናውቅ አድርጎናል። እንግዲህ እንሰበስባለን እያለ በ coin ቆርጦ የሚሰጠው መሆኑንም እንዳለ ነግሮናል። በዚህ አጋጣሚ በጣም ነው የምናመሰግነው። አክርሽ ነው የምትባል፣ ልቦና ሰጥቶ ስለተመለስክ በጣም ደስ ብሎናል። እስኪ እናንተ ከታች ሀሳብ አስተያየታችሁን comment፣ መልካም የሆነ comment እሱን የሚያበረታታ፣ እውነት ተሳስተሽ ስህተቱን አውቆ መጥቶ ይቅርታ መጠየቅ በጣም ትልቅ ነገር ነው። እኔ በፊት በጥፋቱ ቪዲዮ ሰርቼ አሁን የማልሰራበት ምክንያት የለኝም። አንደኛ ላመሰግነው፣ ሁለተኛ ደግሞ ብርታ ብሎ ታማኝ ሆኖ እንዲሰራ ነው፣ እንዲጠነክር ነው እኔ መልእክት የማስተላልፍ። እናንተ ሀሳብ አስተያየታችሁን በ comment አስቀምጡ። አንድ ሰው ሌባ ከሆነ ሌባ ሆኖ ይቀራል ማለት አይደለም። ዝሙተኛ ከሆነ ዝሙተኛ ሆኖ ሊቀራል ማለት ማበረታታት ሳይሆን በዛ ቦታ እንዳይቀጥል እኛ ደግሞ ኃላፊነት አለብንና ይሄ ደግሞ ወንድማችን እንግዲህ በስንት እህቶች ምክርም ጉትጎታም ተመልሷል። ስነ ምግባሩ ጥሩ እንደሆነ እንትን ሲሉት ስድብ እንደማያውቅ ሲጠይቁት ሁላ ነው እንትን ያሉ። እንግዲህ እነ ሀቢባ፣ እነ ሳሪ፣ እነ ተስፍሽ በጣም የተደሰቱበት ያው አነጋገሩ እኔ ከገንዘቡ ቃላት አነጋገሩ በጣም እንትን ብሎ ነበር። አይድንም፣ ለማይድን ለምን ገንዘቡ ያልቃል፣ እኔ የማልጠቀምበት ብዬ ተጠቅሜበታለሁ፣ በቃ አንስቼዋለሁ ብሎ አነጋገሮቹ በጣም ሞራል የሚነካ ነበር። ከሱ ፊት ለፊት ላይ ለማይድን ሰው ሲል ዶክተሮች እንኳን እንደዛ ብለው አይናገሩም። አይድንን ሰው አይድንም ብለው አይናገሩም። እና ያነጋገሩ ከገንዘቡ ቃላቶቹ በጣም ከባድ ናቸው። ግን ወንድማችን አለሙ በአላህ እጅ ስለተያዘ ይቅርታ አስፈላጊ ስለሆነ ይቅርታ አድርጎለታል። ክሱንም እንደሚያነሳ ተናግሯል። ግን በዚህ ውስጥ ያላችሁ ሰዎች ወደ ራሳችሁ ተመለሱ። እንደዚህ ስርቆት ምንም አያደርግም። በተለይ በታመመ ሰው አልጋ ላይ ሆኖ ተለምኖ የምታደርጉት ነገር ለእናንተ ነገ ማልዳ ምን እንደምትሆኑ አታውቅም። ከዛ ቦታ ላይ ልንቀመጥ እንችላለን። አለሙ ካለበት ቦታ፣ ሌሎች ታማሚዎች ካሉበት ቦታ ነገ ማልዳ ከዛ ውስጥ እንደማንሆን እርግጠኛ ነው ወይ ብለን ራሳችንን እንጠይቅ። በምናደርጋቸው ነገሮች ከኔ ቢሆንስ እንበል። የእውነት በልጆቻችን ድሮ ቤተሰቦቻችን መልካም ነገርም ሰሩ መጥፎም ነገር ነገ እኮ ከልጆቻችን ነው የምናገኘው እንዴ ብለው ይጸጸታሉና ያንን ነገር ማድረግ አለብን።
እምባ ሞልቶት ዓይኔ ወፊቴ ሸፍኖ ሐዘን